አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። የመጨረሻ የድህነት መገለጫና ምልክት የነበረ ከባቢ በውሃ ብቻ ሳይሆን በኤሌክትሪክ አደጋ፣ በእሳት በተደጋጋሚ የሚጠቃ ሰፈር ነው የነበረው። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ ሁለተኛ ፍጥነት፣ ሶስተኛ የሚያስገርመኝ ነገር ከቤቶቹ በተጨማሪ መሰረተ ልማቱ፣ ፓርኮቹ፣ የልጆች መጫወቻ፣ መኪና ማቆያ ቦታዎች መሰራታቸው ወጣ ብለው የሚጫወቱበት፣ እንደ ጎረቤት እንደ አብሮ አደግ የሚገናኙበት ቦታ መመቻቸቱ፣ እድሜያቸውም ገፋ ያሉ ሰዎች ወጣ ብለው walk የሚያደርጉበት፣ እግር የሚያፍታቱበት ከባቢ መኖሩ፣ በእያንዳንዱ ቤተሰብ ውስጥ የተለወጠ dignified የሆነ ኑሮን የማየት ህልም ፍላጎት ማረጋገጫና ማሳያ የሆነ ስራ ነው። ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው። ከተሞቻችን እያማሩ የህዝባችን የኑሮ ሁኔታ እየተለወጠ ይቀጥላል።